ሻሎም፣ ሐዋርያ ዘላለም ነኝ። ይህ የዩቲዩብ ቻናሌ አጫጭር መልእክቶችንና ትምህርቶችን የማስተላልፍበት እንደዚሁም የተጠየኳቸውን ጥያቄዎች የምመልስበት ነው። ይህ የዩቲዩብ ቻናል ከጠቀሞት like እና subscribe በማድረግ አብረውኝ ይስሩ። Share በማድረግ ለጓደኞቹና ለወዳጆቹ ተካፋይ እንዲሆኑ፣ ቤተሰብ እንዲሆኑ ይጋብዟቸው። እግዚአብሔር ይባርካችሁ። ዛሬ የምንመለከተው ከኔ ጋር ስለ መሪ እውነተኛ ባህሪዎች ነው። በጣም ብዙ ጊዜ ሰዎች መሪ ስለሚባለው ነገር በአይምሯቸው ውስጥ ያለው ስለ አለቅነትና ኃላፊ ስለመሆን ነው። ከዚህ የተነሳ የመሪን እውነተኛ መለኪያና እውነተኛ ባህሪዎቹን ከማወቅ ይልቅ ወንበርንና ስልጣንን ወይንም ሹመትን ወይንም ደግሞ በአንዳንድ ጉዳዮች ላይ ቀዳሚ ሆኖ መገኘትን እንደ መሪ አድርገን እንወስዳለን። መሪ ብለን የምንጠራው የመጀመሪያ አቋም ከሌሎቹ ይልቅ የተለየ quality ና የተለየ አቅምና ጉልበት ያለውን ነው መሪ ብለን የምንጠራው። መሪ ስንል በጉዳዩ ላይ ቀዳሚና አንደኛ፣ በጉዳዩ ላይ የቀደመ እይታና አስተሳሰብ ያለው፣ በውሳኔው ላይ በ character ኦቹ ወይንም በሚወስዳቸው እርምጃዎችና አደራረጎች በቀጥተኛ የመጀመሪያውን stage የሚይዘውን ሰው ነው መሪ ብለን የምንጠራው። ለምሳሌ በጦርነት ውስጥ መሪ ብለን የምንጠራው የጦርነቱን ስትራቴጂ የሚያወጣ፣ በጦርነት ውስጥ ቀዳሚ ሆኖ የሚዋጋ፣ በጦርነት ውስጥ በልበ ሙሉነት በአሸናፊነት ተሞልቶ ሌሎችን ወደ አሸናፊነት ባህሪና ልብ የሚያመጣን ሰው መሪ እንለዋለን። በተለያዩ ቦታዎች ላይ የተለያዩ መሪዎች ይኖሩናል። ለምሳሌ በሕክምና team ውስጥ ብትሆኑ መሪያችሁ ከናንተ የሚሻል እውቀት፣ ሀሳብ፣ ከናንተ የሚሻል ትጋትና እይታ ያለው ሰው መሆን አለበት እንጂ መሪ ብለን የምንጠራው ምንም አይነት ስለ ሕክምናውና ስለ ጉዳዩ የማያውቅ ነገር ግን professional ሰዎችን ሰብስቦ የሚመራ ማለት አይደለም። መሪ ስንል ባለበት ሁኔታና ጉዳይ ላይ ሙሉ እውቀትና ሀሳብ ያለው፣ በ character ኡ ያንን ነገር ታግሶ አልፎ በቀዳሚነት አድርጎት ማሳየት የሚችል እያልን ያለ ነው። ስለዚህ መሪነት የሚባለው ከ character ወይንም ከቦታው ከሚጠይቀው quality ና ሁኔታ advanced ሆኖ ቀድሞ መውጣትንም አብሮ ያሳያል ማለት ነው። አንዳንድ ጊዜ ሰዎች የነሱ ባልሆነ ቦታ ላይ በፖለቲካ ሹመት ወይንም ደግሞ በተለያየ ጉዳይና ኃላፊነት ሊቀመጡ ይችላሉ። እነኚህ ሰዎች ሲቀመጡ በዛ ወንበር ላይ በቃ መሪዎች ነን፣ አለቃ ነን ብለው ሊያስቡ ይችላሉ። ነገር ግን እውነተኛ የአመራር ብቃትና ክህሎት ስለማይናይባቸው እነኛን ሰዎች መሪዎች ናቸው ለማለት ይከብደናል ማለት ነው። መክበድ ብቻ ሳይሆን ስራው አይሰራም፣ አይከናወንም። እንደሚባለውም የመሪነት ብቃት ወይንም ኃይል እንዲፈጸምባቸው የሚያደርግ ውስጣዊ ዝግጅትና አቅም የላቸውም ማለት ነው። ስለዚህ መሪ ስንል ገና የመጀመሪያው ቃላችን በሚመራበት ቦታ ላይ ከሌሎች ይልቅ ብቁና skillful ሆኖ እንደዚሁም ደግሞ የሚሄድበትን destiny አይቶ የተነሳ ማለት መሆኑን መርሳት የለብንም። መሪ ብለን የምንጠራው በምን አይነት ባህሪዎች የቀደመ፣ በምን አይነት ባህሪዎች የተመሰከረለት፣ በምን አይነት የህይወት quality ዎችና መለኪያዎች ራሱን ብቁና ዝግጁ ያደረገ ነው የሚለው ሀሳብ በደንብ መታየትና መታወቅ አለበት ብዬ አምናለሁኝ። መሪነት ብዙዎቻችን እንደምናስበው በአንድ ነገር ላይ የቀዳሚነትን ስፍራ ይዞ በቃ ሌሎቹን እየገዛ ወይ እያስተባበረ የሚኖር የሚል ሀሳብ ልናስብ እንችላለን። አዎ፣ አንድ part ነው እሱ።
ነገር ግን መሪ ብለን ስንጠራ በራሱ ሕይወት ላይ የሚጠበቅበት፣ የሚለካበት፣ ለዛ ነገር ሕይወቱን በቀዳሚነት የሰጠበት ዋነኛ የሆኑ ጉዳዮችና አጀንዳዎቹን መኖርና መሆን አለበት ማለት ነው። ለምሳሌ በ character ኡ ማንኛውም መሪ መሆን ያለባቸው፣ የመሪነት ብቃት ያለው ሰው መሆን ያለበት ማንኛውም የመሪ ሁኔታ ሰውየው personal character ውስጥ መገኘት ያለባቸው መሰረታዊ ነገሮች አሉ። የመጀመሪያውና አንደኛው መሪ ባለ ራዕይ ወይንም እይታ ያለው መሆን አለበት። ይሄ ማለት አንድ መሪ ከቃሉ ፍቺ ራሱ ብትነሱ ማለት ነው፣ የት እንደሚሄድ፣ ምን ላይ እንደሚደርስ፣ ምን እንደሚያደርግ የማያውቅ ከሆነ ወዴት ነው የሚመራቸው? ራሱ የቃሉ ፍቺ እኮ መሪ ማለት የሚከተሉህን ወደሚፈለገው ስፍራ ይዘህ የምትሄድ ማለት ነው። ወዳየኸው፣ ወደ ተጠራህበት ወይንም ሊደርሱበት ይገባል ወደሚባለው ነገር ይዘህ የምትሄድ ማለት ነው። ወደ ታየው ዓላማ ካልሆነ ወዴት ነው ይዛቸው የምትሄደው? ድንገት አንድ መስሪያ ቤትን እየመራ ያለ ሰው ወይንም አንድ ቤተ ክርስቲያንን እየመራ ያለ ሰው፣ አንድ ድርጅትን፣ ንግድ ድርጅትን እየመራ ያለ ሰው በዙሪያው ያሉትን ሰዎች ይዟቸው መሪያቸው ወደ ፈለገው ነው ይዟቸው የሚሄደው፣ ወይንም ወደ ተቀመጠው ግብና ዓላማ ነው ይዟቸው የሚሄደው። የእይታ ጉልበት፣ ያልተገለጠውን፣ ገና ያልመጣውን፣ የሚሆነውን ነገር አስቀድሞ የማየት ባህሪ የሌለው፣ የእይታ አቅም፣ የእይታ ኃይል፣ የእይታ ምስጢርና ጉልበት ያልገባው ሰው እንዴት ብሎ መሪ መሆን ይችላል? መሪ መሆን የሚችል ሰው ሁል ጊዜ ሌሎቹ ያላዩትን እርሱ አስቀድሞ የሚያይና የግቡን ወይንም የራእዩን አቅም የሚገልጥ መሆን አለበት። ይሄንን ማድረግ ሲችል ነው አንድ መሪን ከመጀመሪያው መሪ ነው ብለን ልንወስድ የምንችለው። ማንኛውም ቦታ ላይ የተቀመጠ መሪን ነው የምላችሁ። ይሄ መሰረታዊ የመሪ ባህሪ ነው። መሪ ነው አንድ ሰው የኛ leader ኣችን ነው፣ የኛ አለቃችን ነው፣ የኛ አስተባባሪያችን ነው፣ የኛ ዋነኛችን ነው ብለን ከጠራነው የመጀመሪያ አቋሙ መሆን ያለበት ሌሎቹ ያላዩት እሱ የሚያይበት የእይታ ጉልበት ሊኖረው ይገባል ማለት ነው። ታውቃላችሁ፣ ጌታ ኢየሱስ ክርስቶስ በትምህርቱ ውስጥ ሲናገር እውር እውርን ቢመራው ውጤቱ ተያይዞ ገደል መግባት ነው ነው የሚለው። ምን ማለቱ ነው? እውር ነው የሚመራው፣ እውር ነው የሚመራው። ስለዚህ እንዴት አድርገህ ነው ሁለቱ አንድ አይነት ሆነው መሪ አለን ብለህ የምትጠራው? እውሩ ሰውዬ ይዞክ እየሄደ አንተም እውር ነህ፣ ተከታትላችሁ ገደል ውስጥ ትገባላችሁ እንጂ የምትደርሱበት የምትሄዱበትን የማታውቁ ከሆነ፣ እይታ ከሌላችሁ እንዴት አድርጎ እየመራኝ ነው ትላለህ? ሁል ጊዜ መሪዎች እውሮችን ይመራሉ። ይመራሉ ስንል ራሱ እነኛ አያዩም፣ እነኚህ ግን ያያሉ። Leader ከሆንክ የማየት ግዴታ አለብህ። የማታይ leader መሆን አትችልም። የማታይ leader ሲባል ራዕይ የሚባለው ነገር በጣም ብዙ ትንታኔ ምናምን አያስፈልገውም ወገኖቼ። በአንድ ጉዳይ ላይ የምንደርስበትን የመጨረሻ ውጤት አስቀድሞ ያየ ማለት ነው። ለምሳሌ ጦርነት ስንሄድ አብረን እንግዲህ ጦርነቱ የሚሆነውን እናያለን ብሎ ጀነራሉ አይወስንም። ጀነራሉ በዚህ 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 ብንሄድ ድል እናረጋለን። ይሄ መሪው ድሉን አይቶ ነው የሚጀምረው። ለምን? ወደ ድል ነው የሚመራቸው። ድል የምናገኘው፣ አሸናፊነት የምናገኘው በዚህ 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 መንገድ ከሄድን ነው ብሎ አስቀድሞ ወስኖ አይቶ ይነሳል ማለት ነው። ልክ እሱ ወስኖ አይቶ ሲነሳ ከስሩ ያሉ ሰዎች ሁሉ ያንን ድል ለማምጣት አብረውት ይነሳሉ፣ አብረውት ይሰራሉ ማለት ነው። ስለዚህ አንድ ሰው መሪ ነኝ ካለ የመጀመሪያ በውስጡ መሰረታዊ ሊገኝበት የሚገባው character ማየት የሚችል መሆን አለበት። የማያይ ሰው መሪ አድርገህ ብታስቀምጠው አንተንም የሚመራውንም ወገን ሁሉ ወደ ጨለማ፣ ወደ ገደል፣ ወደ ውድቀት ይመራል ማለት ነው። ስለዚህ በምንም ሁኔታ ውስጥ ሆናችሁ የመሪነት ብቃት ማዳበር የምትፈልጉ ሰዎች ሁል ጊዜ ከመጀመሪያው መጨረሻውን ማየት መልመድ አለባችሁ። እኔ መሪ ነኝ፣ የመሪነት ሐሳብ በውስጥ ያለ ስትሉ ስልጣን የመናፈቅ፣ በሌላው ላይ አለቃ ለመሆን፣ ሹመት ለማግኘት፣ ያንኑ ስራ የ manager system ለማራመድ አይደለም፣ ለማስተዳደር አይደለም። መሪ የምትሆኑት፣ መሪ ልትሆኑት አሁን ካላችሁበት ሰዎች ወዳላዩት ወደሚበልጠው የዚህ ነገር ፍጻሜ ወደሚሆነው ነገር የማየት አቅማችሁ ነው።